አሊሳ በምትማርበት የካቶሊክ ትምህርት ቤት ውስጥ ከጋብቻ በፊት ወሲብ ማድረግ ኃጢአት እንደሆነ የሃይማኖት አባታቸው መርፊ ያስተምራቸዋል። አሊሳ ግን የወሲብ ስሜቷ ከፍተኛ ስለነበር በቤቷ ውስጥ በተደጋጋሚ ግለ ወሲብ ለማድረግ ትሞክራለች። የሆነ ቀን ላይም የትምህርት ቤቷን ዕቃ ቤት እያጸዳች እያለ አለቃዋ ሊና ከወንድ ጋር ስትሳሳም ትመለከታታለች። ውድ ተመልካቾቻችን፣ አሊሳ ከዚህ ግለ ወሲብ ስሜት ራሷን ታረቃለች ወይስ በዛው ስሜት ውስጥ ትቀራለች? ለዛሬም Yes God Yes God የተሰኘውን ፊልም ይዘንላችሁ መጥተናል። ተከታተሉ። አሊሳ በትምህርት ቤቷ ውስጥ ሆና አንዲት ተቆጣጣሪ ተማሪዎቹን አለባበሳቸውን ስትቆጣጠር ፊልሙ ይጀምራል። በክፍል ውስጥም ሆነው የሃይማኖት አባታቸው መርፊ ከጋብቻ በፊት ወሲብ ማድረግ ኃጢአት እንደሆነና ወሲብ ካደረጉም ዘላለማዊ ስቃይ እንደሚጠብቃቸው ያስተምራቸዋል። ከክፍል ከወጡም በኋላ የአሊሳ ጓደኛ ኖላ በትምህርት ቤቱ ሕግ መመራት እንደሰለቻት ለአሊሳ ትነግራታለች። አሊሳም ስለ ግለ ወሲብ ትጠይቃታለች። ኖላም ግለ ወሲብ ማድረግ ኃጢአት እንደሆነ በመንገር ታይታኒክ ፊልም ላይ የምትመለከተውም የወሲብ ፊልም ኃጢአት እንደሆነ ታወራታለች። አሊሳም በድንጋጤ ለማወቅ ያክል እንደጠየቀቻት ትነግራታለች። ወደ ቤቷ ከሄደችም በኋላ ብቻዋን ስለነበረች በኮምፒውተሯ አንድ መልእክት ይደርሳታል። መልእክቱ ማየት ባትፈልግም አላስችል ሲላት ከፍታ ትመለከተዋለች። ሰውየውም ከሚስቱ ጋር በራቁቱ የተነሳውን ፎቶ ልኮላት ሙሉ አድራሻዋን ሲጠይቃት የተሳሳተ መረጃ ትነግረዋለች። ፎቶ እንድትልክለት ሲጠይቃትም የጓደኛዋን ፎቶ scan አድርጋ ትልክለታለች። በቪዲዮ እንዲያወሩም ይጠይቃታል። ከዚያም ስለ ወሲብ የተላላኩትን መልእክት እያየች ስሜቱ ስለገባች ራሷን በራሷ ማርካት ትጀምራለች። ግለ ወሲብ እያደረገችም እያለ የእናቷን ድምፅ ትሰማና ኮምፒውተሩን ታጠፈዋለች። ለእናቷ መልስ ለመስጠትም ከክፍሉ ትወጣለች። በሌላኛው ቀንም አሊሳ ከጓደኞቿ ጋር ምሳቸውን እየበሉ እያለ አንዲት ልጅ ትመጣና አሊሳ የሎራ ድግስ ላይ በአፍ የሚደረግ ወሲብ ድርጊት ፈጽመሻል እየተባለ ነው ትላታለች። አሊሳም ስለምትለው የወሲብ አይነት እንደማታቅ ትነግራታለች። ልጅቷ እንደሄደችም አሊሳ ቸኮሌቱን ስትልስ ጊዜ ወንዶቹ ይስቁባታል። በነገሩም ተበሳጭታ ጥላቸው እየሄደች እያለ ቤደንና የሴት ጓደኛው ኤዘርን አግኝታቸው እያወሩ እያለም እንደምታስጠላ ነግረዋት ይሄዳሉ። የአፍ ወሲብ ፈጽማለች የተባለው ወሬ ወይዘሮ ቪዳ የተባለችው ሴት ሰምታ ስለነበር አሊሳን ከእንደዚህ አይነት ድርጊት ራሷን እንድትቆጥብና ሰውነቷን እንድታከብር ትነግራታለች። በዚያኑ ቀን ምሽት ላይም አሊሳን አባት መርፊ ጋር ትሄዳለች። የሰራችውንም ኃጢአት ትናዘዛለች። አባት መርፊንም ይመክራትና ጸሎት እንድታደርግ ያዛታል። ወደ ቤተ መቅደሱ ገብታ ለመጸለይ ስትሞክርም የተናገሯት ንግግር ወደ አእምሯ እየመጣ ሲረብሻት ጥላ ትወጣለች። በቀጣዩ ዕለትም በትምህርት ቤቱ በተዘጋጀው የሃይማኖታዊ ፕሮግራም ላይ ለመሳተፍ ሲሄዱ እንመለከታለን። እዛ እንደደረሱም ሎራ አለቋ ሊና እንደሆነች ስታውቅ ደስ ይላታል። አሊሳም ክሪስ የሚባለው ልጅ ስትመለከተው ፈዛ ትቀራለች። ሊናም ካለችበት ሰመመን እንድትወጣ ታደርጋትና ክፍሏን ታሳያታለች። የእጅ ሰዓቷንና ሞባይሏን ስትጠይቃትም አሊሳ ስልኳን ደብቃ ሰዓቷን ብቻ ትሰጣታለች። ከዛም የተመደበችበት group ወረቀት ላይ ካነበበች በኋላ ክሪስ አለቋ መሆኑን ስታቅ ትደሰታለች። በንስሐ ፕሮግራሙ ላይም አባት መርፊን የንስሐ ፕሮግራሙ ላይ የታደሙት በፈጣሪ ተመርጠው እንደሆነና በቀጣዩ ቀናቶችም ፈተናዎች እንደሚገጥሟቸው ለወደፊት ሕይወታቸውም የተሻለ ትምህርት እንደሚያገኙ ይነግራቸዋል። ከዚያም ባለፉት ጊዜያት ውስጥ የተሰማቸውን የኃጢአት ስሜት በሰጣቸው ወረቀት ላይ እንዲያከቡ ነግሯቸው አሊሳ እያከበበች ወደ ታች ከወረደች በኋላ የወሲብ ስሜቷ ላይ ታከባለች። ለማጥፋት ስትሞክርም አልጠፋ ይላታል። ከዚያም ትሰርዘውና ወረቀቱን ትሰጣለች። ሊናም በንስሐ ፕሮግራሙ ላይ ቤተሰቦቿ ለእህቷ እንደሚያደሉና እዚህ ፕሮግራም ላይ መሳተፍ ከጀመረች በኋላ ለውጥ እንዳመጣች ትናገራለች። ምሽት ላይም አሊሳ በስልኳ game ትጫወታለች። እንቅልፍ እምቢ ሲላትም ስልኳን vibrate ላይ አድርጋ ራሷን በራሷ ለማርካት ስትሞክር ከግድግዳው ላይ ያለውን መስቀል አይታ ትደነግጣለች። ሀሳቧንም ትቀይራለች። በንጋታው ጠዋት ላይም ተማሪዎች በአንድ ጫካ ላይ እየሄዱ እያለ አሊስ ወደ ኋላዋ ስትዞር ክሪስን ትመለከተውና ሆን ብላ ትወድቃለች። ክሪስም አቅፏት ወደ ክፍሏ ሲወስዳት ትደሰታለች። ከዚያም ሊና ወደ ክፍሏ መጥታ ፎቶ እንደሚነሱ እያወራቻት እያለ የአሊሳ ስልክ ይጠራል። ሊናም ትበሳጭባትና ስልኳን ትነጥቃታለች። የ group ፎቶውንም ከተነሱ በኋላ አባት መርፊን አሊሳ የሞባይል ስልክ እንደተያዘባት ስላወቀ ሙሉ ክፍሉን እንድታጸዳ ያዛታል። ክፍሉንም እያጸዳች እያለ ማንም እንደሌለ ካረጋገጠች በኋላ ጓደኛዋ አድርገሻል ያለቻትን የወሲብ ድርጊት በኮምፒውተሩ ላይ ፈልጋ እያየች እያለ ድምፅ ትሰማና ኮምፒውተሩን አጥፍታ ትወጣለች። ውጪ ላይም ከሊና ጋር ሲገናኙ ሊና አሊሳ ከፍተኛ የወሲብ ስሜት እንዳለባት ትነግራታለች። በሌላኛው ቀንም የምግብ አዳራሽ ውስጥ ሆነው እያለ አባት መርፊን በኮምፒውተሩ የብልግና ቃል search እንደተደረገና ያደረገውም ሰው ራሱ እንዲያጋልጥ ይነግራቸዋል።
ሁሉም ግን ሳያምኑ ይቀራሉ። አባት መርፊንም ሁሉንም አንድ ባንድ ያናግራቸዋል። ከአሊሳ ጋርም እያወሩ ስለሚፈታተናት የወሲብ ስሜት ሲጠይቃት አሊሳም ጓደኞቿ ስለሚያወሩባት እንጂ እሷ ምንም ችግር እንደሌለባት ትነግረዋለች። ከዚያም ክፍሎቿን እያጸዳች እያለ የወሲብ ስሜት እንዳለባት ያስወራባት ዊድን ታገኘዋለች። ያስወራባትን ነገር ውሸት እንደሆነ እንዲናገር ብጠይቀውም ፍቃደኛ ሳይሆን ይቀራል። ከዚያም ኩሽናዋን እያጸዳች እያለ በመስኮት በኩል ሊና የተባለችው አለቃዋ ከወንድ ጋር እየተሳሳመችና እሷ የታማችበትን የአፍ ወሲብ እየፈጸመች ትመለከታታለች። አሊሳም ወሲባዊ ስሜቷን መቆጣጠር ስለከበዳት በያዘችው መጥረጊያ ራሷን በማስተሻሸት ስሜቷን ለማርካት ትሞክራለች። ሰው እንደመጣባት ስታቅም በድንጋጤ አቁማ ማጽዳቷን ትቀጥላለች። ከዚያም ሊና እያደረገች የነበረውን ነገር ለጓደኛዋ ሎራ ትነግራታለች። ሎራም አውቃ የፈጠረችው ወሬ እንደሆነና ትኩረት ለመሳብ ብላ ያወራችው ወሬ እንደሆነ ትነግራታለች። አቃጣሪ ነሽ ብላም ትሰድባታለች። በዚያም ይለያያሉ። አሊሳም በነገሩ ትበሳጫለች። እንደተለመደውም ክፍሎቹን እያጸዳች እያለ ስለ ወሲብ ስሜቷ ያወራባትን ዊድ የተባለው ልጅ የእጅ bracelet ታገኝና የመርፊን ኮምፒውተር አጠገብ ታስቀምጧለች። በድንገትም ድምፅ ትሰማና ትደበቃለች። አባት መርፊንም ወደ ክፍሉ ከገባ በኋላ በኮምፒውተሩ ላይ የወሲብ ፊልም ከፍቶ ራሱን በራሱ ሲያረካ ትመለከታለች። በዚህም ሁሉም ንጹህ እንዳልሆነ ይገባታል። ክሪስ የተባለውንም ልጅ ታገኘዋለች። ከዚያም ክሪስን ከንፈሩን መሳም ትጀምራለች። እየተሳሳሙ ከቆዩም በኋላ ክሪስ ያቋርጣታል። ከዚያም ጥሏት ይሄዳል። በሌላኛው ቀንም አሊስ ከአንዲት አይናፋር ልጅ ጋር ጓደኛ ሆና እያወራች እያለ አባት መርፊን ዊድን ይዞ ሲሄድ ትመለከታለች። እሷ ባስቀመጠችው bracelet እንደሆነም ይገባታል። የወሲብ ፊልሙንም search ያደረገውም እሱ እንደሆነ ይታወቃል። ከዚያም ሎራ አሊሳን ስለተናገረቻት ንግግር ይቅርታ ትጠይቃትና እንደ በፊታቸው ጓደኛ ለመሆን ይስማማሉ። ከዚያም አባት መርፊን ሁሉም በተሰበሰቡበት ባሳለፉት 4 ቀናት ውስጥ ያሳለፉትንና የገጠማቸውን ችግር እንዲናገሩ ይጠይቃቸዋል። ዊድም ከወንበሩ ተነስቶ እሱ ባያደርገውም search ስላደረገው የብልግና ቃል ይቅርታ እየጠየቀ እያለ አሊሳ እውነቱን ስለምታውቅ ከወንበሯ ተነስታ ንግግር ለማድረግ መድረኩ ላይ ትወጣለች። ከዚያም ሁሉም ሰው የራሱ ሚስጥርና ኃጢአት እንዳለው ይህንንም ፈጣሪ ስለሚያውቅ ሁሉም እርስ በራሱ መከባበር እንዳለበት ትናገራለች። ከዚያም የንስሐ ፕሮግራሙ ላይ ከተሳተፈች በኋላ እቤቷ ቁጭ ብላ ያለችበትን ትምህርት ቤት መልቀቅ ስለፈለገች ሁለት ከተሞች ላይ ያሉ ትምህርት ቤቶች ላይ ለማመልከት በኮምፒውተሯ ስትፈልግ እንመለከታለን። በሌላኛው ቀንም ክሪስ ጋር ሲገናኙ ክሪስ ባደረገው ነገር ሀፍረት እንደተሰማው ሲነግራት እንደ ቀድሟቸው ንጹህ ጓደኛሞች መሆን እንደሚችሉ ትነግረዋለች። በዚያም ይስማማሉ። አባት መርፊን ጋርም ይገናኛሉ። ባሳለፈችው ቀናትም የወሲብ ፊልም እንዳየችና እሱ ሲመለከት እንዳየችው የሚያመለክት ነገር ትናገረዋለች። አባት መርፊንም የሰራውን ነገር ሳያምንና ይቅርታ ሳይጠይቃት ጸሎት እንድታደርግ ሲነግራት ጸሎት ማድረጉን ትተወዋለች። በፊልሙ መጨረሻ ላይም አሊሳ ወደ ቤቷ ገብታ ሁሌም የምታየውን የታይታኒክ ፊልም ላይ ያለውን የወሲብ ፊልም ከፍታ ራሷን በራሷ እያረካች እያለ ፊልሙ ይጠናቀቃል። ውድ የቻናላችን ተከታታዮች፣ ሌሎች የተመረጡ ፊልሞች እንዲደርሳችሁ ቻናላችንን subscribe በማድረግ የምንለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። ሌሎች እንዲሰራላችሁ የምትፈልጓቸው ፊልሞች ካሉ comment ላይ አስቀምጡልን። በሌሎች ፊልሞች እስክንገናኝ ቸር ቆዩን።